Mother ምን ትለኛለች? በቃ አሁን ቸኮልካ ምናምን ትለኛለች። እንደዚህ አሁን ቀለበት ምናምን ሳደርግላት ለሚስቴ ምናምን ቀለበት ያደረኩባት ሰዓት በቃ እውነት አልቅሳለች። ደስታም አንድም ነው፣ ሁለትም ደግሞ የቀጣይ ሂደቶቹ የሚሄዱት ወዴት ነው? ወደ ከቤት መውጣት ነው። እና ከቤት መውጣት ደግሞ ያው ርቀት ያው መተን ብትጠይቅም ደግሞ ቤት እንዳለው አትሆንም። አብረህ ትውላለህ፣ አብረህ ምሳ ትበላለህ፣ እራት ትበላለህ፣ አብረህ ትጫወታለህ፣ ሀሳቧን ታጋራሃለች፣ ጭንቀቷን የሚያስደስታትን ነገር በቲቪ አብረህ ታያለህ፣ ትበላለህ፣ ትጠጣለህ እና ያን ነገር feel ስለምታደርገው እንደዚህ ሁሌ ትለኛለች እና ምን ያህል እንደምትወደኝ ሁላችንም ትወዳናለች። አሁን ደግሞ እኔ የመጨረሻ ልጅም ስለሆንኩ አብዬም ድሮ ምን ይላል፣ አንተንማ ተመርቀህ ማየት እፈልጋለሁ፣ ተመርቀህና አግብተህ የሙሽራ ልብስ ለብሰህ ሱፍህን አድርገህ ምናምን ማየት እፈልጋለሁ። ማርያም ከድሮ ጀምሮ ይለኝ ነበርና በቃ አሁን የዛኔ ራሱ የቀለበት ፕሮግራም ሂደት ሱፌን አድርጌ ምን ብዬ father ሲያይ የተደሰተ መደሰት በጣም ይለያል እና በጣም ይወደኛል። Mother ን በጣም የምትወደኝ እና ለእኔ ያላቸውን ነገር ነው የሚያሳየው እና ይሄን በደንብ አድርጌ ለተመልካቾችም ላሳያቸው ብዬ አስቤ አንድ፣ ሁለተኛ ነገር በጣም እንደምወዳቸው እንደማከብራቸው እና ደግሞ ትንሽም ጥርጣሬ ስለነበራቸው ለሽምግልና ዕለት ልጅ ከዛ በኋላ ሊወጣ አስቧል ማለት ነው ምናምን ይዟት አግብቷል ሊወጣ አስቧል እንዴ ምናምን ብለው ያስባሉ ብዬ ስላሰብኩ አንድም እንዳላሰብኩ የዛን ሰዓት ሽማግሌ ልኬ already እሷን ይዤ ጠቅልዬ እወጣለሁ የሚለው ነገር እንዳላሰብኩ ለመናገር።
በጣም አንድ ነገር አይቻለሁ። ያው አላ አያ ምን ያህል እንደምትወድህ፣ ምን ያህል ያንተ መሄድ አለ አይደለ ከቤት መውጣት ምን ያህል እንደሚያስጨንቃት በጣም ስለ እውነት ያው መቼም እናት ከምንም በላይ ትልቅ ነገር ነው። ትልቅ ፍቅር፣ ትልቅ ነገር ነው ያላት እና ደግነቱ እኛም ሪች አንቺም ስትወጪ ስታገቢ ያየነው ነው እኮ አይደለ?
ሁሉም አልቅሷል።
ታስታውሻለሽ በአንቺ ጊዜ?
አዎ በጣም።
አዎ፣ እናት አባት የለከስ ምንድነው ሞትና ሰርግ አንድ ነው ይባላል አይደለ? ሰው በጋብቻም ሲወጣም እኮ እንደ መለያየት ስለሆነ አብረህ የበላኸው ማታ ላይ ሁሌ የምትገናኝ የምትጫወተው ስትለያይ ይከብዳል። አሁን ደግሞ መጨረሻ ስትሆንባቸው ለዛ ነው። ሆኖም ቀረም ግን ያው እንደ ሀሳብ ያው ጥርጣሬ ስለነበራት ይመስለኛል።
አዎ እሱን ለማጣራት ነው።
ከሽምግልና በኋላ በቃ አንድ ላይ አድርጎ ይወጣል።
ሪች ትንሽ ያልነበረ kitchen አብረን ሆነ ባለፈው አንዱማ ልጅሽ ሊወጣ ነው ምናምን ስትያት ኧረ እኔ እንዲወጣ አልፈልግም ምናምን ብላ እውነት ማርያም አልቅሳ ነበር። እና የሆነ ሽምግልና ጊዜ የሚወጣ አይነት እንዳይመስላት እዛም ደግሞ ቤተሰቦቿ ቤትም ሲሄድም ደግሞ ይዣት አሁን ፋሽን ስለሆነ ነው የምንሰማው ሁሉ እንደዛ ስለሆነ ፕሮግራም ስንጠራም እንደዛ ምን አይነት ነገር ስለሆነ ምናልባት ያ ነገር እንዳይመስላት ከማሰብ አንፃር ልንገራት። ሁለተኛ ነገር ይሄንን ቪዲዮ እየቀረጽኩም ያለሁትም ለተመልካቾችም ስለ ፕሮግራሙ ማታ እንደሚሄድም ያለውን ነገር ቤተሰብ ስለሆኑ በዛውም ለእነሱ ልንገራቸው ብዬ ስላሰብኩ ነው። ማንኛውም የዛ ቀን ሰው ይበለን። ጥሩ ጊዜ ጥሩ ፕሮግራም ሆኖ እንደሚያልፍ ተስፋ አደርጋለሁ።
አሁን ይልቁ ከተመልካቾች
አብይ ምን ተሰማ? ዝም አልክ?
ቀኑ ተቆርጧል። ያው ቀኑም እየደረሰ ስለሆነ እንግዲህ ያው ሽማግሌዎችንም አዘጋጅተናል። በወንድ በኩል እኔ አዘጋጅቻለሁ፣ በእናት በኩል ደግሞ እሷ አዘጋጅታለች። ያው በቀኑ ጊዜ ሄደን ያው መቼም ሽምግልና እንዴት ነው የሚደረገው? ያው መጀመሪያ ሴቶች ይሄዳሉ። በእኛ ባህላችን እንጀራ ይቆረሳል። እነሱ እዛ እየተጫወቱ ደግሞ እኛ ደግሞ በተራችን ደግሞ ሽምግልና እንገባለን። እንደዛ የተባለ ያው ያንን ፕሮግራም በስርዓቱ እናሳልፋለን። እና እናንተም ደግሞ ያው ተመካክረን አንተም ተመካክረን ሁላችንም ተመካክረን ሰርጉን ደግሞ አብረን የሚሆነውን ነገር ከወንድሞች ጋር ከእህት ጋራ አንድ ጋር ተነጋግረን እንወስናለን። ለዚያ ያብቃን።
እኔ ዋናው ሀሳቤ ምንድን ነው? ቅድም እንደተናገርኩት ነው። እኔ ነገ ትዳር ይዤ ብወጣ ራሴ እችላለሁ፣ አምንበታለሁ፣ እወጣዋለሁ። ብቸገርም ራሴ challenge አድርጌ እኖራለሁ። ስራዬንም ሁሉም ነገር አስተካክለን ወደ ትዳር የምትገባው ተመልካቾቼ እንግዲህ ያው ደስ የሚል ጊዜ እንዳሳለፍን ተስፋ አደርጋለሁ። እንግዲህ የፕሮግራሙ ቀን ደግሞ እግዚአብሔር የዛ ቀን ያደርሰን።
ጥሩ ጊዜ እንደምናሳልፍ እናደርጋለን። ያው እናንተ ቤተሰብ ስለሆናችሁ በዩቲዩብ ያለውን ነገር እናጋራችኋለን ማለት ነው። ምክንያቱም ሲቀር የታለ ሽምግልናው የታለ እንደዚህ ማለታቸው አይቀርም እና መንገድ ላይ እንኳን ተላከ እንዴ ምናምን ይሉናል፣ ይጠይቁናል። እና ያው ቤተሰብ ከመቀራረባችን አንፃር ያው ሁሉ ነገራችንን እዛ ዩቲዩብ ላይ በደንብ አድርገን ስለምናሳይ በጣም ብዙ ቤተሰቦችም ስላሉ ከዛ አንፃር ነው። ለማንኛውም ዛሬ ቪዲዮአችን ይህን ይመስል ነበር። በጣም ደስ የሚል ጊዜ እንዳሳለፍን ተስፋ አደርጋለሁ። እንግዲህ ዋናው ሀሳቤ ያ ነበረ። ተረድታችሁኛል ብዬ አስባለሁ። ደስ የሚል ነገር ከኛ አይታችኋል ብዬ አስባለሁ። ያው ሁሉም ቤተሰብ ያለ ነገር ነው። ለማንኛውም ተመልካቾቼ በጣም አመሰግናለሁ። ምናልባት የምታወሩት ነገር ካለ አንዳንድ ነገር በሉና ቻው እንዝጋው። ማዘር ስሜቷን አላወራችም፣ ዝም እንዳለች ነው።
በርታ እንግዲህ መጠንከር ነው እንግዲህ የተጀመረ ነገር መቼም መድኃኒዓለም ዳር ያድርሰው፣ ዳር ያድርስክ፣ ሀሳብህን ይሙላልህ መድኃኒዓለም፣ የልቦናችሁን ሀሳብ ይሙላላችሁ። ጤና ይስጥክ መድኃኒዓለም ይስጥልኝ፣ ካለን አይለየን። እግዚአብሔር ያሰባችሁትን ሁሉ ይሙላላችሁ፣ ዳር ያድርስልን፣ ለቁም ነገር ያብቃልን፣ መጨረሻውን ያሳምርልን።
ያው እንግዲህ ያው ኢዮባ ትልቅ ነገር ነው ያሰብከው። እንግዲህ ቀጣይ ጉዞ የተሳካ የሰመረ ይሆናል ብዬ ተስፋ አደርጋለሁ ከእግዚአብሔር ጋር። እንግዲህ ሽምግልና ከተላከ በኋላ ደግሞ ለሰርጉም ደግሞ የሚሆነውን የሚደረገውን ነገር አድርገን ትልቅ ዓለም ነው ያንተ ብቻ ሳይሆን የእኛም ደስታ ነው እና ከእግዚአብሔር ጋር ያንን ነገር አድርገን ለአንተም ክብር ነው ለእኛም ክብር ነው። እንግዲህ ያን ጊዜ አድርገን በደንብ ሞቅ አድርገን እንድረን እንሄዳለን። ያው እንደዚህ አንዳንድ ያስቸኩልና ምናምን እንለው በጊዜው ሲደረግ ሁሉ ነገር ያምራል ከሚለው አንጻር ነው። እንወድሃለን፣ እናከብርሃለን፣ በርታለን። ያሰብከውን እግዚአብሔር ያሳካል።
እኔ እንደዚህ እንትን ልል የቻልኩት ያው ይህንን እንደዚህ ላለቅስ የቻልኩት የመጨረሻ ልጅ ነህ፣ አንተ ነው ያለህን ቤት ውስጥ ያው ብቸኝነትም ስለሚለ ያ ነው ወደሚያዝ የሚያስብለን የሚያስለቅሰኝ እንጂ ምንም አይደለ። ሁሉም ነገር በመረጋጋት እና እንትን ማለት ይደረጋል። ሁሉም ነገር አይቀርም። መቼም ዓለም ነው። አንተ ተኛ ጋር ቁጭ ብለን ኑር አይባልም። ሁሉም ነገር እግዚአብሔር ፈቀደ ይሆናል። እግዚአብሔር ይመስገን። እግዚአብሔር ፍጻሜውን ያሳምርላችሁ፣ ያሰባችሁትን ይሙላላችሁ።
እሺ ዮብዬ፣ የሆነ gift ምናምን የምታዘጋጅ ነው የመሰልከኝ እኮ ስትጠራኝ አጠራርህ ታስለቅሰኝ ነበር። ያው አንተ እንደዛ በምትሆን ሰዓት ስሜት ያው እንትን አድርጎኛል፣ አዝኛለሁኝ በጣም። ያው የቤቱም ድምቀት ነህ። እንደዛ ስትለን ደንግጠን ነው እንትን ያደረግነው። ዮብዬ፣ ሁሉም ነገር እንግዲህ በጊዜው ውብ ይሆናል። መልካም ነገርን ሁሉ ያድርግልህ እግዚአብሔር። ጅማሬውን መልካም አድርጎታል፣ ፍጻሜውንም መልካም ያድርገው። እንግዲህ በሂደት ደግሞ ሁሉንም ነገር ከእግዚአብሔር ጋር እየቋጨነው እናልፋለን። እንግዲህ መልካም ነገር ሁሉ ይሁንልክ። እወድሃለሁኝ በጣም።
እኔ ያው የማዘርንም ስሜት ገምቼ ነበረ፣ የፋዘርንም ስሜት ገምቼ ነበረ። ያው ከባድ ነው የሚሆነው። እንደ ታናሽ ወንድምነት ደግሞ ያው ሁሌም ነው የምልህ ያንተን ማግባት እናንተ ማለት ማመን እስኪከብደኝ ድረስ ነው የሆነብኝ ወንድሜ። ብቻ ግን በጣም ደስ ብሎኛል። የወደቀ ወንድም ስለሌለኝ በጣም ደስ ብሎኛል። እንኳን ለዚያ በቃ እግዚአብሔር የፈቀደውን ነገር አድርጎልሃል። በጣም ደስ የሚል ዓለም ውስጥ ልትገባ ነው። እንኳን ለዚያ በቃ። ደስታ ደስታችን ነው። ቆንጆ አድርገን እናሳልፈዋለን። ቆንጆ ጅማሮ ነው። በቆንጆ መልኩ ደግሞ ፕሮግራምህን ሰርግህን ደግሞ ደግሰን ደስ የሚል ፕሮግራም ሆኖልክ አንተም ተደስተበት ረዱዬም ተደስታበት ደግሞ ቤተሰብም ደግሞ በዛ ድግስ ተደስቶ ያው ትዳር ውስጥ እንደምትገባ አልጠራጠርም። በጣም ነው የምንወደው ወንድሜ፣ በርታ። ማዘር ግን ያው እጣ ውጪና አንዳችን ብንመለስ ከነ ትዳራችን ደስ ይለኛል።
ለምን የቤት ኪራይ challenge አድርገዋል። እንደዛ ነው የሚመስለው።
መልካም እሺ። ያው የቅድሙን ስሜት Still አሁንም ውስጥ ያው አለ፣ ግን ደግሞ ነገሮች እንግዲህ በመልካም ነገር የተለወሱ ነበሩና ደስ የሚለውን ነገር ማሰብ ይሻላል። እውነት ነው፣ እናት ስሜቱ ከባድ ነው። ሁልጊዜ ቢሆን የምትቀበለው አካል እንኳን አይደለም እናት፣ እኛም ወንድሞች ብንሆን አንድ ታናሽ ወንድምህ ደርሻለሁ አገባለሁ ሲል ሁልጊዜም ቢሆን ልጅ ነው አይደለ? ያን ስሜት እንዴት ነው የሚወጣው ብቻም ሳይሆን ለትዳር ያለውን ዝግጁነት፣ ትዳር ማለት ቤተሰብንም እሷንም ብዙ ነገሮችን ነው የምታስቢው እና ቀላል ኃላፊነት አይደለም። ያን ኃላፊነት ተቀብሎ ቤተሰብንም አስከብሮ ራስንም ደግሞ አክብሮ ቀጣይ ደግሞ ትውልድ፣ አሁን ልጅ መውለድን ሹሹ እንደሚባለውም አይደለም። አንደኛ ልጅ የእግዚአብሔር ስጦታ ነው፣ ከእግዚአብሔር የሚሰጥ ነገር ነው። ለዛም ዝግጁነት ያስፈልጋል። ምክንያቱም አንድ ሰው ሲያገባ ቅድመ በጣም ጉጉትም ስላለው ይችም ነገር መታረም ስላለባት ነው። በጣም ጉጉት ሲኖር የእግዚአብሔር ቸርነት ደግሞ ቀስ ብሎ ሊሆን ይችላል የሚመጣው እና ከአሁኑ ብዙ ነገሮች ጥድፍ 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 ካለ በኋላ ላይ ይሄም social media ም ደግሞ በራሱ ያ ተጽዕኖ ነው። አሁን አግባ ቀለ ሽማግሌ እንዴት ነው፣ ሰርግህ መቼ ነው ብሎ እንዳለው ሁሉ ነገ ደግሞ አግብተህ ደግሞ ከጨረስክ በኋላ ደግሞ አትወልድም ወይ የሚል ጫና ደግሞ ይመጣል። ልጅ ምንድነው የእግዚአብሔር ስጦታ ስለሆነ ማለት ነው እና መረጋጋቱ መስከኑ ሁሉን ነገር በእግዚአብሔር ቸርነት መሆን የሚችል ነው እና ያንን እናፍቃለን። ልክ እንኳን አንተ አይደለም እኛም ደግሞ የእኛ የራሳችንን ዘር ልጆቻችን እንዳየን ሁሉ የወንድማችን ልጅ ብለን ደግሞ ማየትም እናፍቃለን። አምሳያህን ማየት እንፈልጋለን፣ እንጠብቃለን እና ከምንም ነገር በላይ ትልቁ ቁም ነገር ትዳር ነው የሰው ልጅ የህይወቱ ዓላማ ብዬ አምናለሁ። ምክንያቱም እዚህ ምድር ላይ ስንመጣ ትልቁ ቁም ነገራችን እንወለዳለን፣ እናድጋለን፣ ራሳችንን ተክተን ለሰው ኖረን ማለፍ ነው የሚሆነውና ያንን መንገድ ነው የተከተልከው። እኛ ወንድሞች ከጎንህ ነን። የትዳሩንም መንገድ የሚሟሉትንም የሚስተካከሉትንም ነገሮች በተቻለ መጠን በጥሩ ሁኔታ ሆኖ እናትም አባትም እረፍት አድርገው በክብር፣ እነሱ ደግሞ እኛን ሲድሩ ደክመዋል። ዛሬ ደግሞ እኛ ደግሞ እነሱን ደግሞ በክብር ጠርተን ቆንጆ የሆነ ፕሮግራም እናደርጋለን። ለማንኛውም ምንም አይደለም። በዚህ አጋጣሚ እናቴ እወድሻለሁ፣ አባቴም በጣም እወድሃለሁ፣ እህቶቼ፣ ወንድሞቼ ሁላችሁን በጣም እወዳለሁ። Anyway ፕሮግራማችንን በደንብ በቆንጆ ሁኔታ አድርገን ከእግዚአብሔር ጋር ደግሞ ተከብሮ ወንድም አለኝ፣ አባት አለኝ፣ ቤተሰብ አለኝ፣ አካባቢ ሁሉም አለኝ ብለህ የምትልበትን ፕሮግራም ከእግዚአብሔር ጋር እናሳልፋለን። ተመልካቾቻችንም ያንን ፕሮግራም በጉጉት እኛም እየጠበቅነው ነው። እናንተም በጉጉት ጠብቁት። ያንን ፕሮግራም እስክንደርስ ድረስ መልካም ጊዜ፣ መልካም ቆይታ። እኔ ዘጋሁት ማለት ነው እንግዲህ።
ሰላም ሁኑልን ተመልካቾች፣ እንወዳችኋለን።